ስደት ላይ ያተኮረ አንድ ጽሁፍ እንደነበረ፣ ስራ እንደነበረ፣ ተከታታይ ድራማ እንደነበረ ነግረኸኛል።
ፈተና የአምላክ ክትባት ነው ብዬ ነው የምተረጉመው እኔ። ስለ ክትባት ትንሽ እናብራራና።
በብዙ የህይወታችን አጋጣሚዎች ውጣ ውረዶች ይኖራሉ እና በጣም በትንሽ ውጣ ውረዶች ተሰባብረው ተስፋ ቆርጠው ቁጭ የሚሉ ሰዎች አሉ። አሁን እንደዚህ አይነት ሰዎችን ብታገኝና አንተ ጋር ቢመጡ ምን ትመክራቸዋለህ? ምን ልትላቸው ትችላለህ? የሚለውን ነው። አብዲ፣ ከዚህ ጋር እያይዤ ምን አስባለሁ መሰለህ፣ ብዙ ጊዜ ሰዎች ትንሽ ነገር ጉዳት አጋጥሟቸው economical ሊሆን ይችላል፣ መንፈሳዊ ሊሆን ይችላል። በብዙ የህይወታችን አጋጣሚዎች ውጣ ውረዶች ይኖራሉ እና በጣም በትንሽ ውጣ ውረዶች ተሰባብረው ተስፋ ቆርጠው ቁጭ የሚሉ ሰዎች አሉ። አሁን እንደዚህ አይነት ሰዎችን ብታገኝና አንተ ጋር ቢመጡ ምን ትመክራቸዋለህ? ምን ልትላቸው ትችላለህ?
ፈተና የአምላክ ክትባት ነው ብዬ ነው የምተረጉመው እኔ። ስለ ክትባት ትንሽ እናብራራና እኔ የጤና ባለሙያ አይደለም፣ ግን ያው በገባኝ ልክ ነው የማወራው። እና ለምሳሌ የሆነ የፖሊዮ ክትባት፣ የተለያዩ ክትባቶች ሲሰሩ ከዛ ጋር የሚመሳሰል artificial ቫይረስ ይፈጠርና ልጆች ይወጋሉ። ሲወጉ በሽታ ነው የሚወጉት ልጆቹ ማለት ነው። ለምንድን ነው? ሰውነታችን የመከላከያ አቅሙን እንዲገነባ ለማድረግ ነው። ያኔ እንደዛ የሚመስል በሽታ ሲመጣብን መዝግቦ ስላለ ያስታውስና አሀ ከዚህ በፊት ያጠቃኝ በሽታ ነው ምናምን ብሎ ይከላከላል ማለት ነው ሰውነታችን። ክትባት ሰውነታችን ከተለያዩ በሽታዎች ራሱን እንዲጠብቅና ራሱን እንዲከላከል ነው የምንወጋው። አላህ ሱብሃነሁ ወተዓላ የሆነ ፈተና በህይወታችን ላይ ሲያመጣ ለተሻለ ህይወት ለተሻለ ደረጃ እኛን ሊያጭ ነው፣ ሊያሳድገን ነው እንጂ እኛን ሊጥለን ሊያዋርደን ፈልጎ አይደለም። ለማጠናከር ነው ፈተና የሚመጣው። በጣም ደካማ ከሆነ ደግሞ ያው በዛው እንድንጠፋ ነው ፈተና። ለአንዳንድ ሰው ወንጀለኛና ለአንዳንድ ሰው ሊያጠፋው ይችላል ተውበት ካላደረገ ማለት ነው። ግን አብዛኛው ጊዜ ፈተና እኛን ለማሳደግ ነው። ጥራታችን quality ያችን እንዲጨምር፣ ስብዕናችን እንዲያድግ። ለምሳሌ የሆነ ችግር ሲመጣብን እንድናስብ ራሱ እድል ይሰጠናል። በዚህ ዓለም ላይ የተፈጠሩ ነገሮች በሙሉ ከችግር ተነስቶ ነው እንበልና ቀዝቃዛ ውሃ መጠጣት ያማረው ሰው ፍሪጅን ያስብና ይፈላሰፋል። ደግሞ በቀዝቃዛ ውሃ መታጠብ የሰለቸውና ያስቸገረው ሰው ውሃ ቢሞቅ ማሞቂያ ቢኖር ብሎ ውሃ የሚሞቅበትን ማሽን ይፈላሰፋል። እያንዳንዱ ያው የምንገለገልበት የቴክኖሎጂ ውጤቶች ሁሉ በእግር መሄድ የተሰላቸ ሰው መኪናን ያው ለመስራት መነሳሳት ሆኖታል ነው። በእግር መሄድ ስለደከመው አይሮፕላን፣ የተለያዩ ነገሮች ሁሉ ከችግር ነው ተነስተው ነው። ችግር ችግር ብቻ አይደለም። ከዛ ቀጥሎ ያለው ጥሩ ነገር አለ። ሰየጅዐሉ ላሁ ባዕደ ዑስሪ ዩስራ ይላል እና ያው ከችግር በኋላ ድሎት አለ። ያ ስለሆነ ኢንሻላህ ዛሬ የሆነ ችግር ውስጥ ያላችሁ እህቶች ወንድሞች ካላችሁ ያው ነገ የተሻለ ነገር እንዳለ አስቡና የማክሰኞ ፀሐይ ሰኞ ላይ ትወጣለች ብላችሁ ደግሞ አታስቡ። ብዙ ጊዜ ችግራችን እሱ ነው። የሰኞ ፀሐይ እሁድ አይወጣም። ሰኞ ጠብቆ ነው የሚወጣው እና ሁሉም ነገር ቀኑንና ጊዜን ጠብቆ ይሆናል። ግን እኛ የመጣውን መልካም ነገር ለመቀበል ዝግጁ መሆን ያስፈልጋል። አንዳንድ የምንድነው ችግሩ? ተስፋ ስንቆርጥ የፈለግነውና ያሰብነው ነገር ይመጣል። እኛ ተስፋ ስለቆረጥነው አይናችንን ጨፍነናል፣ ያልፋል ያ ነገር። ዝግጁ ሆነን እጃችንን ሰፋ አድርገን ብንጠብቀው ኖሮ የመጣውን ተድላ መቀበል እንችላለን። ግን ተስፋ ቆርጠን ቁጭ ስላልን የሆነ ነገር ቢመጣ እንኳን የመጣውን ነገር ለመቀበልና በሱ ለመጠቀም ጊዜ አይኖርንም፣ ዝግጁነት የለም ማለት ነው። ዝግጁ መሆን ያስፈልጋል። ለችግር አይደለም የተፈጠርከው። አላህ ሱብሃነሁ ወተዓላ በስቃያችን የሚደሰት አምላክ አይደለም። አንድ የሆነ ፍጡራን ተሰቃይቶ ለእሱ የሚጨምርለት ምንም ነገር የለውም። ስለዚህ ይመጣል የሆነ ጥሩ ነገር ነገ። ለዛ ግን እኛ ዝግጁ መሆን አለብን። የመጣው ነገር በትክክል ለመጠቀም፣ በአግባቡ ለመጠቀም።
አብዲ፣ እስኪ ወደ አጫጭር ጥያቄዎች ከመግባቴ በፊት ሙነሺድ ነህ፣ በጣም ጎበዝ ሙነሺድ ነህ። ከዚህ በፊት የተወሰነ አለማዊ ነገር ላይም እንደነበር ካውቃለሁኝ። በጣም ብዙ ነሺዳዎች አሉክ። ስለ እሱ አውራን እስኪ።
አዎ፣ ያው ስለዚህ ዓለም ብዙም አላወራም። ያው ስልሽ አርአያነት ብዙ ስለሌለ፣ ግን ያው በፊት ሙዚቃ ምናምን ሰራ ነበር። እሱን ትቼ አሁን ቆየሁት። ያው ከወጣሁ ከዛ ህይወት አሁን ነሺዳ እሰራለሁ። ነሺዳ ወደ 80 አካባቢ ሰርቻለሁ። 11 ምናምን በአማርኛ፣ ሌላ ደግሞ በአፋን ኦሮሞ። በተለይ በአማርኛ ላይ አብዱራሂም አህመድን በጣም አመሰግናለሁ። ግጥሙ እንዲሁም የጥበብ ስራዬ ለአድማጩ ለተመልካቹ እንዲደርስ በጣም ትልቅ ትብብር ያደረገኝ ወንድሜ ነው። አላህ ጀዛውን ይክፈለው። በህይወቴ ውስጥ ከቤተሰቤ በኋላ ትልቅ ውለታ የዋለልኝ በጥበቡ ዙሪያ ላይ አብዱራሂም አህመድ ነው። አላህ ኸይር ስራውን ይቀበለው። ብዙ ግጥም ሰጥቶኛል። ስራዬንም ደግሞ ያው አሰራጭቷል። ያኔ በጣም ከ5 ዓመት 6 ዓመት በፊት ማለት ነው።
አሁንም እየሰራህ ነው ነሽዳው?
ነሺዳ አሁን ሰሞኑን ብዙ እየሰራ አይደለም። ያው አንዳንድ ስቱዲዮ ምናምንም የለም።
በጣም የሚያናድድህ ነገር ምንድን ነው? አንተን የሚያስቆጣ የሚያናድድህ ነገር?
እኔ የሚያናድደኝ ነገር ያው አንድ ሰው የሆነ ሰው ሲበድል ፍትህ ሳያገኝ ሲቀር ትንሽ እናደዳለሁ።
የፍትህ እጦት ያናድዳል። እሺ፣ የሚያስፈራህስ?
የሚያስፈራኝ ኃላፊነት አለመውጣት በጣም ያስፈራኛል።
ኃላፊነትን አለመወጣት እንዴት? እስኪ ትንሽ አብራራ።
የሆነ ነገር የሆነ ሰው ይጠብቀኛል። እኔ ደግሞ እሱ ሳይሰራ አይቀርም ወይ እሷ ሳትሰራ አይቀርም ምናምን ብለን የምንዘናጋው ነገር አለ።
ቃል ገብተህ
አንድ በር ነው ብለን እንውሰድና የሆነ ቤት
ወይ እሱ ይዘጋዋል፣ እሱ ይዘጋዋል
የተባለ በሩ ክፍት ያድራል ማለት ነው።
እሺ፣ በህይወት የሚጸጽትህ ነገር አለ ወይ ጀምረህ ያልጨረስከው ነገር?
የሚጸጽተኝ ነገር አላህ በሰጠኝ እውቀት ቶሎ አለመጠቀሜ ያው ይጸጽተኛል። እድሜን በትክክል አልተጠቀምኩትም ብዬ አስባለሁ። የሰጠኝ ጸጋ ብዙ ስለነበረ ትንሽ ቶሎ አልነካሁትም።
ለህይወት ያለህ አመለካከት ዱንያ ለአንተ ምንድን ናት?
Normal፣ ምንም ብዙ አይደለም።
ምንድን ናት ብለህ ታስባለህ?
መስሪያ ነው። ያው መጫወቻ ሜዳ ነች። ጥሩ ከተጫወትን እናሸንፋለን፣ ከሰነፍን ደግሞ ያው እንሸነፋለን። በአግባቡ እሷ ላይ act ማድረግ ነው ያስፈልጋል።
አብዲ፣ በእውነት ጊዜህን ሰጥተህ ከዛ ድረስ መጥተህ እንግዳዬ ስለሆንክ በጣም አመሰግናለሁ። አንተም ማመስገን የምትፈልገው ማስተላለፍ የምትፈልገው መልእክት አስተላልፍልን። እንዲሁም YouTube channel ህን subscribe እንዲያደርጉ ቤተሰቦች እንዲሆኑ ለቤተሰቦቻችን የ YouTube channel ህንም አስተዋውቅልን።
ጀዛኪላህ ኸይረን። እኔም አመሰግንሻለሁ ያው እድሉን ስለሰጠሽኝ። ያው ለወደፊት ኢንሻላህ ያው በ YouTube ለመስራት አስባለሁ። እኔም አንዳንድ መልእክቶችን ለማድረስ አብዱልጃድ ኢብራሂም ይባላል YouTube።
አብዱልጃድ ኢብራሂም የሚል የ YouTube channel አለ።
እኔ የተወሰኑ ስራዎች አሉበት ከተለያየ ሚዲያ ጋር የሰራሁት እና አንዳንድ ነሺዳዎች። እኔ የማመሰግነው አብዛኛው ለመጀመሪያ አላህ ሱብሓነሁ ወተዓላ አልሐምዱሊላህ ሱመ አልሐምዱሊላህ። ከዛ በኋላ ደግሞ ያው የጥበብ ስራ ላይ ያገዙኝ እህቶች ወንድሞች ሁሉንም አመሰግናለሁ። ነጃሺ ሬዲዮ ከዚህ በፊት ለቀረጻ የሚሆነኝን record እንዲገዛ ትብብር አድርጎልኛል። እነሱን አመሰግናለሁ። አባላቶችን በሙሉ ማለት ነው። የአንድ ሰው አይደለም፣ ነጃሺ ሬዲዮ ያኔ ማለት ነው። እና ሌላ አብዱራሂም አህመድ አሁን ሀሩን ሚዲያ የምሰራ ወንድሜ ትልቅ ትብብር አድርጎልኛል። በጣም በጣም አመሰግናለሁ። ጀዛኩሙላሁ ኸይረን። አድማጮች ተመልካቾች ደግሞ ሁሉንም አመሰግናለሁ።
እሺ አብዲ፣ እጅግ በጣም አመሰግናለሁ። እድሜ ይስጥህ፣ ጤና ይስጥህ። በቀጣይ በሌላ ፕሮግራም እንደምንገናኝ እርግጠኛ ነኝ። ክቡራትና ክቡራን ቻናላችን ተከታታዮች የዛሬ ፕሮግራማችን ይህን ይመስል ነበረ። በጣም ብዙ ትምህርት እንዳገኛችሁበት እንደተዝናናችሁበት እርግጠኛ ነኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።